ጠንካራ ፈጠራ የሚስቦት ሰራተኛ ኖት? ብስለት የተላበሱ፣ ለችግር እጅ የማይሰጡና ከሰዎች ጋር ጥሩ ግንኙነት ካሎት ስራ ፈጣሪ ለመሆን ትክክለኛ መንገድ ላይ እንደሆኑ ማሳያ ተደርጎ ይቆጠራል። የቀሩት ነገር ሀሳቦትን ወደ ቢዝነስ መቀየር ብቻ ነው። እድልን በንቃት መፈለግና መጠቀም፣ በውሳኔዎቻችን ላይ እሴት እየጨመርንና ስራዎቻችንን እያሳደግን መሄድም ዋነኛው ሂደት ነው። ዓለምን በመቀየር ረገድም ስራ ፈጠራ ትልቅ ሚናን ይጫወታል። ለኢኮኖሚያዊ እድገት፣ ለስራ ዕድል ፈጠራ፣ ፈጠራና ቴክኖሎጂን ማሳደግ፣ አቅም ግንባታና ሌሎችም ተጠቃሽ ናቸው። የስራ ፈጠራ ወይም ኢንተርፕረነርሺፕ ሳምንት በየዓመቱ በዓለም አቀፍ ደረጃ በወርሃ ህዳር ይከበራል። በዓለማችን ላይ ከ582 ሚሊዮን በላይ ስራ ፈጣሪዎች ወይም ኢንተርፕረነሮች ይገኛሉ። በሀገራችንም በየዓመቱ ከ2 ሚሊዮን በላይ የሚሆኑ አዳዲስ ስራ ፈላጊዎች የስራ ገበያውን ይቀላቀላሉ። በዚህም እንግዲህ ከፍተኛ የሆነ ስራ ፈጣሪነት የሚያስፈልጋት ሀገር እንደሆነች አመላካች ነው። የዓለማችን የስራ ፈጣሪዎች ወይም የኢንተርፕረነሮች ሳምንትም በዚሁ በወርሃ ህዳር ከህዳር 9 እስከ 12 በዚሁ በሀገራችንም ተከብሯል። በዓሉን በማስመልከትም የተለያዩ አውደ ርዕዮችና የተለያዩ ዝግጅቶች ተዘጋጅተዋል። የዛሬው የቢዝነስ ቅኝት ፕሮግራማችንም ስራ ፈጣሪነት ላይ ትኩረት አድርገናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ።
ሀምብል ሌግዘሪ እንባላለን። የቆዳ ውጤቶችን ነው የምናመርተው፣ ለውጭ ገበያ ነው የምናቀርበው። እንደዚህ ባዛርና ኤግዚቢሽን በሚኖርበት ጊዜ ደግሞ እየመጣ ምርቶቻችንን እናስተዋውቃለን፣ እንሸጣለን ማለት ነው እና የተለያዩ የቆዳ ውጤቶችን እናመርታለን።
የስራ ፈጣሪዎች ሳምንት በዓለም አቀፍ ደረጃ እየተከበረ ነው። እንደዚህ አይነት ኤግዚቢሽኖች፣ አውደ ርዕዮች መዘጋጀታቸው እንደናንተ አይነት አምራቾች ላይ ምን አይነት በጎ ተጽዕኖ ያሳድራል?
አንደኛ ምርትን ለማስተዋወቅና የገበያ ትስስር ለመፍጠር ይረዳሉ እንደዚህ አይነት ኤግዚቢሽኖች። ሌላው ደግሞ አምራቾችን ለማበረታታት እና ለተለያዩ ነገሮች ይጠቅማል ማለት ነው።
ቅመማ ቅመምና ባልትና ነው የኛ ስራ። ቤታችን ነው የምናዘጋጀው። ውጭም ሆነ እዚህም ሆነ እንትን በተለያየ ቦታ እናስረክባለን። በየሱፐር ማርኬቱ እናስረክባለን።
ቴክኖሎጂያችን smart AC generator ነው የሚባለው። እንደ generator type ሆኖ ያለ ነዳጅ የሚሰራ፣ እንደውም ጭስም ድምጽም የሌለው ነው። ሁላችንም ከተለያየ ቦታ ነው የመጣነው። እኔ ኮሌጅ ነው የተማርኩት። ሁሉም ከኮሌጅ የወጣ አለ፣ ከዩኒቨርሲቲ የወጡ ልጆች አሉ። ሁሉም በየእንትኑ ነው የተገናኘ ነው። ደግሞ ግቢ ላይ መንግስት እንትን የሆነ summer camp የሚል ፕሮግራም አዘጋጅቶ ነበር። እዛ ላይ ነው የተገናኘነው። እዛ አንድ ላይ ሆነን ይሄንን ወደ መስራት ገባን ማለት ነው። የዚህ የቴክኖሎጂ ባለቤት ሄደሳ ሹማ ነው የሚባለው። በባትሪ ነው የሚሰራው። ቻርጅ ተደርጎ maximum እስከ አንድ አመት የሚሰራ፣ ከዛም በታች የሚሰሩ አሉ። እችኛዋ 1.5 ኪሎዋት ናት። ለአምፑል ለቲቪ ያነሳል ማለት ነው እና single ሞተሮችን ያነሳል።
ማየት እንችላለን?
ይቻላል።
በዓለማችን ለ16ኛ ጊዜ በሀገራችን ደግሞ ለ10ኛ ጊዜ የተከበረው የስራ ፈጠራ ሳምንት ዋነኛ ዓላማው ዘርፉን ማበረታታትና ለስራ ፈጣሪዎች ምቹ ሁኔታዎችን መፍጠርን ታሳቢ ያደረገ መሆኑን የኢንተርፕረነርሺፕ ልማት ኢንስቲትዩት ዋና ዳይሬክተር የሆኑት ዶክተር ሀሰን ሁሴን ይገልጻሉ።
በስራ ፈጠራ ዙሪያ፣ በችግር ፈቺነት ዙሪያ ብዙ ሰዎች ወደዚህ ስራ እንዲመጡ ለማድረግ ነው። የዘንድሮ መሪ ቃል ችግር ፈቺነት ለሁሉም በሚል መሪ ቃል ነው እየተደረገ ያለው።
ብዙ መድረኮች ለነዚህ ኢንተርፕረነሮች የፈጠረ ሀገር globally rank ይደረጋል። ኢትዮጵያ አሁን ከአፍሪካ ሁለተኛ ናት፣ ከዓለም 16ኛ ናት እና በጣም ጥሩ ተስፋ አለን ማለት ነው። ይሄ የ entrepreneur ኦችን ወይም የስራ እድል ፈጣሪዎችን ከማበረታታት አኳያ ጥሩ እንቅስቃሴ ነው ያለው። በቀጣይነት ደግሞ ይህንን ቁጥር እናልፈዋለን ብለን ነው እየሰራን ያለ ነው እና ዋናው የዚህ ሳምንት ዓላማ እውቅና የምንሰጥበት፣ ስራቸውን የምናበረታታበት እና ደግሞ ትልልቅ ስነ ምህዳሮች እንዲፈጠሩ የተለያዩ መድረኮችን የምንፈጥርበት ሳምንት ነው።
አዳዲስ ድርጅቶችንና ቢዝነሶችን በመክፈት ስራ ፈጣሪዎች የሀገር ኢኮኖሚን ቅርጽ በማስያዝና የተለያዩ የንግድ ስነ ምህዳሮችን በመፍጠር ትልቅ እድል እንደሚፈጥሩ የዘርፉ ምሁራን ይናገራሉ። ቴክኖሎጂና ፈጠራን በማሳደግ የንግድ ተወዳዳሪነትን ከፍ በማድረግ የተሻሉ ምርቶችና አገልግሎቶችን በመፍጠርም ለኢኮኖሚ እድገትና ልማት በጎ ሚናን ይጫወታሉ። ለመሆኑ ለራስና ለሌሎች የስራ እድል ከመፍጠር ባሻገር ስራ ፈጣሪዎች ምን የተለየ ነገር አላቸው? ስራ ፈጣሪነትስ ምንድን ነው?
ችግር ሲያዩ ተስፋ የሚታያቸው፣ ከአስቸጋሪ ችግሮች ጋር ትግል መግጠም የሚወዱ፣ risk የሚወስዱ እና የመፍትሄ እርምጃ ለመውሰድ ደፋር የሆኑ ሰዎችን ማለታችን ነው። እነኚህ ሰዎች የተለያዩ ችግሮችን ይፈታሉ። ማህበራዊ ችግሮች ሊሆኑ ይችላሉ። ከኢኮኖሚ ጋር የተያያዙ ሊሆኑ ይችላሉ። ከአገልግሎት ጉድለት ጋር የተያያዙ ችግሮችን መፍታት ሊሆን ይችላል እና ምርታማነትን በጣም የሚያሳድጉ፣ ችግሮችን በቀላሉ መንገድ መፍታት የሚችሉ ሰዎችን ነው የምንለው።
ችግርን ሲያዩ በችግር ውስጥ መፍትሄን በማምጣት ወደ ችግርን ወደ መልካም አጋጣሚ ቀይረው ሀብትን የሚፈጥሩ በጣም ባለብሩህ አእምሮ፣ ልዩ ተሰጥኦ ያላቸው ስራ ፈጣሪዎች ያሉባት ዓለም ናት ዓለማችን።
ወጣቶችም ተምረውም ስራ ያን ያህል ስራ የሚጠብቁበት አይደለም። የሚመረቀውንም ያህል ስራ የሚመቻችበት አይደለም። ስለዚህ ስራ መፍጠር፣ የራስን ስራ create ማድረግና ከራስ አልፎ ለሌሎችም የስራ እድል መፍጠር ያው አማራጭ የሌለው ነገር ነው ማለት ነው። ከ economic contribution ኑም ካየነው እንግዲህ የብዙ ሀገሮችን አሁን በጣም ትልልቅ ሀገሮችንም ብናይ ትልቅ የሆኑበት አንደኛው ሚስጥር የስራ ፈጣሪዎች ላይ በደንብ ስለተሰራ ነው። ብዙ ስራ ፈጣሪዎች በመጡ ቁጥር ብዙ የኢኮኖሚ እንቅስቃሴዎች ይኖራሉ፣ ብዙ የስራ እድሎች ይኖራሉ። በዛው ልክ ኢኮኖሚያችንንም ማሳደግ እንችላለን ማለት ነው።
ፈጠራ ለአንድ አገር እድገት የራሱ የሆነ ሚና አለው። ስራ ፈጣሪዎች እንደሱ እንዲበረታቱ ማንም ብዙዎቹ አሁን ወጣቶች ብታይ ተመርቆ የሚቀመጡ አሉ። ለነሱ ጥሩ ነው።
ኢትዮጵያ ውስጥ በጣም አስፈላጊ ከሚባሉ ስራዎች ምናልባት በእኔ አተያይ የመጀመሪያው ነው ብዬ ነው የማስበው። ምክንያቱም የወጣቶች ስራ አጥነት በጣም የተሰራፋበት ሀገር ናት። ኢትዮጵያ የወጣቶች ባህር እንደመሆኗ መጠን ወጣቶቻችን የት ነው የስራ እድል የሚያገኙት የሚለው ጥያቄ ሁሉንም ሊያሳስብ የሚገባ ነው። ምናልባት ከጸጥታ ችግሮቻችንም ጋር ካለው ሁከት ጋር የሚያያዝ ነው ብዬ ነው የማስበው።
መንግስት ለ10 ዓመት በያዘው የስራ እድል ፈጠራ እቅድ መሰረት በ2022 ለ22 ሚሊዮን ዜጎች የስራ እድል መፍጠርን ታሳቢ አድርጎ እየሰራ ይገኛል። በየዓመቱም 3 ሚሊዮን ዜጎችን ወደ ስራ ማስገባትን ታሳቢ በማድረግ የተለያዩ ስራዎችን እያከናወነ ነው። የስራና ክህሎት ሚኒስቴርም ባሳለፍነው በ2016 በጀት ዓመት ለ1.5 ሚሊዮን ዜጎች አጫጭር ስልጠናዎችን ለመስጠት አቅዶ ከዚህ ውስጥ ለ1.2 ሚሊዮን ዜጎች ስልጠናውን ማዳረስ ችሏል። የማክሮ ኢኮኖሚው ፈተናዎች ተብለው ከተቀመጡ ጉዳዮች አንዱ ስራ አጥነት ነው። ይህን ችግር ለመፍታት በተቀመጠውና በተጠናቀቀው የመጀመሪያው ምዕራፍና አሁን ላይ እየተካሄደ ባለው በሁለተኛው ምዕራፍ የብዝሃ ኢኮኖሚ ማሻሻያ የስራ አጥነት ጉዳዮችን እንዲፈታ የስራና ክህሎት ሚኒስቴር ከ3 ዓመታት በፊት ተቋቁሟል። ብቁ የሰው ኃይል ማልማት፣ ምቹና አስተማማኝ የስራ ዕድል መፍጠርና የዜጎችን ፍትሐዊ ተጠቃሚነት ማረጋገጥም ተልዕኮውን ያደረገ ነው። ተቋሙ በቀረጸው አራት የስትራቴጂ የትኩረት መስኮችም የክህሎት ልማት፣ የስራ ዕድል ፈጠራ፣ የኢንዱስትሪ ሰላምና ተቋማዊ ግንባታ ዋነኞቹ ናቸው።
ክህሎት እናለማለን። በክህሎት የሚመራ የስራ እድል እንፈጥራለን። የተፈጠረው የስራ እድል ደግሞ ምቹና አስተማማኝ ዘላቂ እንዲሆን የኢንዱስትሪውን ሰላም እናስጠብቃለን ነው። ይህን ደግሞ በሙሉ ሶስቱንም የምናሳልጥበት ደግሞ የተቋማዊ ግንባታ የትኩረት መስክ ደግሞ አለ። በዓለም አቀፍ ደረጃ ተወዳዳሪ ለመሆን የ ISO certification ይሰራል። የ digital transformation ኑን እቅድ ለማሳካት እንደዚሁ የ automation ስራዎች ይሰራል። እንዲሁም የ public entrepreneurship ወይም መንግስት entrepreneurial government እንዲሆን የ entrepreneurial government ስራን ለመስራት ይሄ ተቋም ትልቅ ኃላፊነት የተጣለበት ነው። ስለዚህ የ public entrepreneurship ስራም እንደዛው ይሰራል ማለት ነው። ቀጣይነት ያለው።
ስራ ፈጠራንና ኢኖቬሽንን በማስተዋወቅ ከ10 ዓመታት በላይ የቆየው በቀድሞ ስሙ የኢንተርፕረነርሺፕ ልማት ማዕከል በአሁን ስሙ የኢንተርፕረነርሺፕ ልማት ኢንስቲትዩት ተቋሙ ወደ ኢንስቲትዩት ማደጉ በራሱ ለስራ ፈጠራ የተሰጠውን ትኩረት ማሳያ እንደሆነ የተቋሙ ዋና ዳይሬክተር ይገልጻሉ።
ከ3 ዓመት በፊት ገንዘቡ እንኳን ቢኖር፣ በጀቱ እንኳን ቢኖር ከ10,000 ግለሰቦች በላይ የመድረስ አቅም አልነበረንም እና በዚህ አመት ደግሞ በአመት አይደለም፣ በ3 ወር 4 ወር እስከ 500,000 ግለሰቦችን የመድረስ አቅም ገንብተናል። ወደ 100 የሚደርሱ ፓኬጆች አሉ በየቀኑ እየሰፉ ያሉ። ስልጠናዎቹ ለግለሰብ ብቻ የሚሰጡ አይደለም፣ ለገበሬዎች የሚሰጣል፣ ለዩኒቨርሲቲ መምህራን፣ ለ TVET አሰልጣኞች፣ ለሚኒስትሮች፣ ለክልል አመራሮች፣ ለወጣቶች፣ ለሴቶች፣ መጽሐፍ ማንበብ ለሚችሉ ለማይችሉ የተለያየ ፓኬጆችን እናቀርባለን።
እየወሰድኩ ያለው training የ entrepreneurship training ነው። Startup business የሚጀምሩ ሰዎችም የሚወስዱት training ነው። የስራ ፈጠራ ስልጠናዎች በጣም አስፈላጊና ጠቃሚ ናቸው። እንግዲህ ብዙ የቢዝነስ ሀሳብ ያላቸው ሰዎች አሉ። ነገር ግን እንዴት መጀመር እንዳለባቸው፣ ምን አይነት commitment እንዳላቸው፣ ጀምረውስ መጨረሻቸው ምን ይሆናል የሚለውን ነገር ከመነሻው ስልጠና መውሰድ አለባቸው ብዬ አስባለሁ እና ለዛ ደግሞ ይህ የስራ ፈጠራ ስልጠና በጣም ጠቃሚ ነው።
ይሄ ለሀገር ትልቅ ፋይዳ አለው። ምክንያቱም ምንድን ነው፣ ብዙ ጊዜ የምናጣቸው ነገሮች ምንድን ናቸው? አዳዲስ ስራዎችን ሳይሆን ባለ ነገር ላይ ዝም ብለን መኖር ነው የምንፈልገው። አዲስ ነገር ፈጥረን ወይም ደግሞ አሻሽለን መስራትን ብዙ ልምምዱ የለንም። ይሄ ስልጠና ግን አጋጣሚው ደግሞ በዚህ ወቅት ላይ ደግሞ እየተከበረ መሆኑ ደግሞ ትልቅ እንትንም ይኖራል፣ እንድምታም ይኖራል ብዬ አስባለሁ። ስለዚህ ብዙ ሰዎችን ያነቃቃል ብዬ አስባለሁ። ሁለተኛ ነገር ደግሞ ሰዎች ለዚህ ለፈጠራ እንዲነሳሱ፣ የራሳቸው ነገር እንዲያስቡ፣ የተሰራውም ነገር ላይ ደግሞ አዳዲስ ነገሮችን ደግሞ create እያደረጉ እንዲሄዱ ያበረታታቸዋል። ይሄ entrepreneurship ስልጠና በተወሰኑ ሰዎች ላይ ብቻ ሳይሆን ሁሉም ሰው በተደራጀ መልኩ በቤተሰብ ደረጃ፣ በህብረተሰብ ደረጃ ሁሉም ኢትዮጵያዊ ሊያገኘው የሚገባ እውቀት ነው ብዬ አስባለሁ። ምክንያቱም ይሄ እውቀት ዝም ብሎ ውስጥ የሚቀር ሳይሆን ወደ ተግባር የሚቀየር ነገር ስለሆነ ሁሉም ኢትዮጵያዊ የሚያገኝበት opportunity በሚዲያ የሚሆን በበራሪ ወረቀቶች የሚሆን ቢስፋፋ ጥሩ ነው ብዬ አስባለሁ።
በዚህ ተቋም እንግዲህ ብዙ አይነት የስራ ፈጠራ ስልጠናዎች እንሰጣለን። አሁን እየሰጠን ያለነው የ entrepreneurship training workshop የሚባል አለ። የወጣቶች አሉ፣ የሴቶች entrepreneurship training አለ፣ የአርሶ አደሮች ብዙ አይነት የስልጠና ፓኬጆች አሉ። እነዚህ ከ business create ከማድረግ አንጻር፣ ከዚህ በተጨማሪ ደግሞ ለ public ተቋም ላይ ላሉ ለ civil servant ኦች ደግሞ የሚሰጥ የ public entrepreneurship training ኦች አሉን። ከስልጠና ውጭም continuous የሆነ የ business development service ወይም ደግሞ የምክርና የድጋፍ አገልግሎት already enterprise እያንቀሳቀሱ ላሉ፣ ስራ ላይ ላሉ ሰዎች በምንም ሁኔታ ውስጥ ድጋፍ የሚደረግበት አገልግሎት አለ።
መረጃዎች እንደሚያሳዩት በዓለማችን ላይ ወደ ስራ ከሚገቡ startup ቢዝነሶች መካከል 10% ብቻ ናቸው ዘላቂነት ያላቸው ወይም ወደ ውጤታማነት የሚሸጋገሩት።
ከነዚህ መካከል 90% የሚሆኑት ቀጣይነት የሌላቸው ወይም የሚዘጉ እንደሆኑ ነው መረጃዎች የሚያሳዩት። ለዚህም ዋነኛ ምክንያት ተደርጎ የሚጠቀሰው የፋይናንስ ችግር፣ የመስሪያ ቦታ እጥረት እንዲሁም የገበያ ትስስርና ተያያዥ ችግሮች እንደሆኑ ይገለጻል። በዚህ ረገድ ወደ ስራ የሚገቡ ስራ ፈጣሪዎች ወይም ኢንተርፕረነሮች ከፍተኛ ድጋፍን እንደሚሹም አመላካች ነው።
ትልቁ ችግር ያለው ፋይናንስ ላይ ነው። ማንም የስራ ሀሳብ ያለውን ሰው በ financially support ማድረግ የሚፈልግ የለም እና ትልቁ ችግር ፋይናንስ ነው። ከዛ በመቀጠል የማምረቻ ቦታ፣ የገበያ ትስስር።
በጣም የሚያስቸግረው የፋይናንስ ነው። Material ም ያስቸግራል። አሁን ደግሞ ባለንበት ምናልባት መረጃው ካላቸው አላቅም፣ መንግስት እና MoLS፣ Ministry of Labor and ክህሎት ሚኒስቴር፣ እሱ ባመቻቹት እድል ለብዙ ወጣቶች ወደ ስራ የማስገባት፣ በፋይናንስ ለመደገፍ እንደዛ አይነት እንትኖች አሉና በሱ ቢሞክሩ ላለው፣ ሌላው ግን ተስፋ ለመቁረጥ ነው።
የስራና
የተለያዩ የፋይናንስ ተቋማት ብድር ለመጠየቅ ምናምን በሚካሄድበት ጊዜ collateral ይጠይቃሉ። ያ ደግሞ ማንም ወጣት የለውም እና በሀሳብ በ idea ብቻ invest የሚያደርጉ institution ኦች ቢኖሩ more የተሻለ ይሆናል ማለት ነው። ስራ የሚፈጥርም ለራሱ ብቻ ሳይሆን ሌሎችንም ቀጥሮ ስለሚያሰራ ለብዙዎች ስለሚተርፍ እና እንደየ idea ው እንትን በደንብ ፋይናንስ የሚያደርጉ ተቋሞች ቢኖሩ ያለማስያዣ ምናምን እሱ ጥሩ ይሆናል ብዬ አስባለሁ።
ባንኮች የሚተዳደሩበት ሕግ ራሱ አለ ማለት ነው። Collateral ይጠይቃል። እነኚህ ደግሞ ገና የሚነሱ፣ ምናልባትም ሊከስሙ የሚችሉ በጣም ብዙ ያሉበት ዘርፍ ነውና risk መውሰድ ይቸገራሉ። ስለዚህ ማስተር ካርድ ፋውንዴሽን አንድ 50% risk ኡን take አድርጎ ማለት ነው የተወሰነ ገንዘብ ይሰጣል ለባንኮቹ። ከዛ ባንኮቹ ለ MSME ዎች፣ ለጥቃቅን አነስተኛና መካከለኛ ኢንተርፕራይዞች እንዲያበድሩ ያደርጋል። ለአርአያነት አሁን የ Cooperative Bank of Oromia digitally ገብቶበታል። ቴሌ ላይ በጣም ብዙ ሰምተናል። በአጭር ጊዜ ውስጥ ለ400 ሺህ ኢንተርፕራይዞች ብድር አቅርቦት ያቀረበበት ሁኔታ ነው ያለው። ሌሎች ባንኮችም ወደዚህ trend እየገቡ ነው ያሉት። ከብሔራዊ ባንክ ጋርም በዚህ ጉዳይ እየሰራን ነው ያለ ነው። ያው እንግዲህ በጣም ሰፊ ፍላጎት አለ፣ ደግሞ ውስን አቅም አለ። ያ ውስን አቅም ሰፊውን ፍላጎት ደረጃ በደረጃ እንዲፈታ የበኩላችንን ጥረት እያደረግን ያለ ነው።
Entrepreneurship ቢዝነስ እየሰሩ ላሉ ግለሰቦች፣ ተቋማት የብድር አገልግሎት እንሰጣለን። ለምሳሌ በአንዱ ፕሮግራማችን ለምሳሌ የሴቶች entrepreneurship ልማት በሚለው መርሃ ግብር ባለፉት 10 ዓመታት 11 ቢሊዮን የሚደርስ ገንዘብ በብድር መልክ ማሰራጨት ችለናል ማለት ነው። የቢዝነስ ሀሳብ ያላቸውን ወጣቶች፣ ግለሰቦች እያወዳደርን አንድ ቦታ በማቆየት boot camp ውስጥ በማድረግ ሀሳባቸውን በሚገባ እንዲያበለጽጉ እየረዳናቸው ነው።
በኢንተርፕራይዝ የሚደራጁት ዜጎች ራሳቸውን የሚቀጥሩ ናቸው። ተደራጅተው በራሳቸው አቅም የስራ እድል የሚፈጥሩ ለራሳቸውም ለሌሎችም ናቸው እና እነሱ መንግስታዊ ድጋፍ ያስፈልጋቸዋል። ከሚያስፈልጋቸው አንዱ የመስሪያና መሸጫ ቦታ ነው። ሁለተኛ የመሰረተ ልማት አቅርቦት ነው። ሶስተኛ የገንዘብ አቅርቦት ነው። አራተኛው የገበያ ትስስር እና እንዲሁም ይሄ ከንግድ ፈቃድ እና ከግብር ጋር በተገናኘ የራሳቸው የሆነ ድጋፍ ይሰጣቸዋል። ሌላው successful እንዲሆኑ የ business development services፣ የቢዝነስ ልማት አገልግሎት ደግሞ ይሰጣቸዋል።
የ business development አገልግሎት እንሰጣለን። BDS ይባላል፣ technical service ም ይባላል። ይሄ የማማከር ነው። ሰዎች ወደ ንግድ ስራ ሲገቡ የተለያዩ ችግሮች ያጋጥሟቸዋል። የፋይናንስ ችግር ሊሆን ይችላል፣ የእድገት ችግር ሊሆን ይችላል፣ inventory አያያዝ ሊሆን ይችላል፣ አዳዲስ ቴክኖሎጂዎችን adapt ማድረግ ሊሆን ይችላል። የተለያዩ ችግሮች ስለሚያጋጥሟቸው እነዛ ያሉ ችግሮችን በማማከር እንዲፈቱ እናደርጋለን። ሰዎችን ማሰልጠን ማማከር ብቻ በቂ እንደማይሆን ተገንዝበናል። ስለዚህ ምንድን ነው እያደረግን ያለ ነው? ሌሎችን ማስቻል ነው አንዱ ስራችን። የቴክኒክና ሙያ ተቋሞቻችን፣ ዩኒቨርሲቲዎቻችን፣ ቀጥሎ ደግሞ የሁለተኛ ደረጃ ትምህርቶቻችን አሁን እኛ እየሰራን ያለነውን ስልጠና ማማከር እና የመሳሰሉትን እዛው መስራት እንዲችሉ፣ በየቦታቸው መስራት እንዲችሉ እንፈልጋለን። ይህንን ደግሞ በመላው ሀገሪቱ ማስፋፋት እንፈልጋለን ማለት ነው። ሌላ ከአፍሪካ ህብረት ጋር መስራት ጀምረናል። አንዳንዱ እዚህ የጀመርናቸው ሀሳቦች ለምሳሌ መንግስትን አንተርፕረነራዊ ማድረግ፣ የመንግስት አሰራርን ማዘመን፣ በ entrepreneurship እና በ innovation ዙሪያ በመቃኘት ረገድ የጀመርናቸው ሀሳቦች አዳዲስ ናቸው። ሌሎች አፍሪካ ሀገሮችም ተወስደው ጥሩ ጥቅም ማምጣት የሚችሉ በመሆናቸው ወደ ተለያዩ የአፍሪካ ሀገራት ይህንን ሀሳብ እና አሰራር methodology ማሰራጨት እንፈልጋለን ማለት ነው። ቅርብ ካሉ ሀገራት ላሉ ሀገራት በመጠኑም ቢሆን ማዳረስ ችለናል። አሁን ደግሞ በስፋት ማስፋፋት እንፈልጋለን።
ለወጣቶች በተለይ 12ኛ ክፍል ጨርሰው ወደ ዩኒቨርሲቲ መግባት እድል ያላገኙ ዜጎቻችን ወደ TVET ኮሌጆች ገብተው ሙያ ራሳቸውን እንዲያሰለጥኑ በጣም አንድ ጥሪ ማቅረብ እንፈልጋለን። ሁለተኛ ከክህሎት ጋር በተገናኘ በቅርቡ በክቡር ጠቅላይ ሚኒስትራችን initiate የተደረገው የ5 ሚሊዮን Ethiopian coders initiative ላይ remotely ስራ መስራት ስለሚችሉ፣ ከዚህ ሆነው የየትም ዓለም ስራ መስራት ስለሚችሉ ራሳቸውን እንዲያበቁ ቢያንስ 6 ወር ወይ አንድ ዓመትም ቢሆን እዛ ላይ ሰልጥኖ ዓለም አቀፍ certification ነው የሚያገኙትና በጣም ቀላል የሚባል እድል አይደለም። ስለዚህ ወጣቶች ራሳቸውን በዛ እንዲያበቁ ጥሪ ማቅረብ እንፈልጋለን።
የስራና ክህሎት ሚኒስቴር መረጃ እንደሚያሳየው በ2016 በውጭ ሀገር የስራ ስምሪት ግማሽ ሚሊዮን ሰው ለመላክ ታቅዶ 345 ሺህ ሰው መላክ ተችሏል። በሀገር ውስጥ 3.9 ሚሊዮን የስራ ዕድል እንፈጥራለን ተብሎ 3.7 ሚሊዮኑ ተሳክቷል። በያዝነው ዓመት በሀገር ውስጥ ለ4.2 ሚሊዮን ዜጎች የስራ ዕድል ለመፍጠር ወደ ውጭ ሀገር ደግሞ 700 ሺህ የሰው ኃይል ለመላክ ውጥን ይዟል። በመጀመሪያው ሩብ ዓመትም 620 ሺህ ዜጎች የስራ ዕድል ያገኙ ሲሆን ከዛ ውስጥ 86 ሺህ ወደ ውጭ ሀገር የተላኩ ናቸው።